መዝሙረ ዳዊት ምዕራፍ 50 እንዲህ ይላል፣ ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። ከምክንያት ወጣ ያለ የምስጋና አየር በዚህ ወር ይከተላችኋል። ሃሌሉያ። Reason የማይዘው የከበደ የምስጋና የአምልኮ መንፈስ በዚህ ወር ያገኛችኋል። እግዚአብሔር ከምስጋና ጋር ጉዳዩ serious ነው፣ ጥብቅ ነው። ምስጋናን እንደ ተራ ነገር እንዳልቆጠረው እዚህ ቃል ላይ የምናየው መስዋዕት ወይም ደግሞ sacrifice ከሚለው ቃል ጋር ያገናኘዋል። ይሄ ምስጋና የሚሰዋ፣ ለእግዚአብሔር የሚታረድ፣ normal በሆነ thank you፣ ተባረክ፣ ተመስገን በሚል ብቻ ሳይሆን ይሄ ምስጋናን እንደ መስዋዕት አድርጎ ያቀርባል ዘማሪው። ይሄኛው ጉዳይ ደግሞ በእግዚአብሔር ዘንድ ቀላል እንዳልሆነ፣ የሆነ መንገድ እንደሆነ፣ የሆነ እግዚአብሔር ራሱን የሚገልጥበት ጎዳና እንደሆነም በዚህ ስፍራ እናያለን። ወገኖች በጣም ተከታተሉኝ። ምስጋና የሚሰዋ፣ ለእግዚአብሔር ተመስገን ብሎ ጠዋትም ማታም በገጠመው ሐዘንም በደስታም በሁሉ ሁኔታ ውስጥ ለእግዚአብሔር በተለመደ መልክ ሳይሆን የመስዋዕት አይነት ለእግዚአብሔር ምስጋና ሲያቀርብ አለ እግዚአብሔር እማሳየው፣ እምገልጠው ወይም እማቀርብለት አንድ አቅርቦት አለ። እግዚአብሔር ሲያቀርብልን ብዙ ነገር ነው የሚያቀርበው። መጠጥ፣ ሀብት፣ provision፣ ብዙ ነገር አለ። ይሄ የሚመጣው ግን መዳን ነው የሚቀርበው። አስባችኋል? ይሄ መዳን available ሲያደርግልህ የትም ቦታ የሌለ። ይሄ መዳን የሚለው ቃል በርካታ ትርጉሞች አሉት። ቀጥታ ይሄ መዳን የሚለው full package ነው። ሶዞ የሚል ቃል አለው። በርካታ መጽሐፍ ስታገላብጡ ሶዞ የሚለው ቃል መዳን ፓኬጅ ነው፣ እንደ ጅምላ ውስጡ ብልጽግና አለው፣ protection አለው፣ ጤንነት አለው፣ ሳቅ አለው። ይሄ የትኛውም አይነት የበሽታ መንፈስ ማራገፍ አለው። አንድ ሰው ጮሆ አሜን ይበለኝ። ይሄ መዳን ከሚለው ጋራ ከዘላለም ሞት ማምለጥ ብቻ አይደለም። 360 ዲግሪ ህይወታችሁን የከበበ ችግር በሙሉ ይበተናል። ዛሬ ለሆነ ሰው ሶዞ ይሆንለታል። ዛሬ ሐዘን ወደ ደስታ ይቀየራል። ጭንቀት ወደ ረፍት ይቀየራል። የተዘጉ በሮች ይከፈታሉ። አስጨናቂ ዘንጎች ይሰባበራሉ። አላስኬድ ያላችሁ ጉቶ ይነሳል። እየደወለ የሚያስጨንቃችሁ ስልኮች ይዘጋሉ። መክፈል ያልቻላችሁን ዕዳ ይከፍልላችኋል። አንድ ሰው ነካ አርጉትና ሶዞ ይሆንልሃል በሉት። ይሄ መስዋዕት፣ ይሄ ምስጋናን መስዋዕት ከሚለው ሐሳብ ጋራ መጽሐፍ ቅዱስ በርካታ frame ኦች አስቀምጠዋል እና ፎርሙላ አስቀምጠዋል። በተለይ ከምስጋና ጋር ተያይዞ አንድ የሆነ ፎርሙላ ዛሬ እናያለን። ይሄን ፎርሙላ በህይወታችሁ ላይ apply እንድታደርጉ እፈልጋለሁ። ይሄ ዓመት፣ ይሄ ወር የምስጋና ወር ነው። እስቲ ዮሐንስ ምዕራፍ 1 ላይ ቶሎ ብላችሁ ሂዱልኝ።
በጌታ በኢየሱስ ስም አነባለሁ። በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰውም ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔም ይልቅ የከበረ ይሆናል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላወቅኩም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ።
እስቲ ድገመው።
ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ።
እሺ። Wow።
እኔም አላወቅኩም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ እመሰክራለሁ።
አንድ ሰው አጨብጭቦ ለዚህ ቃል አሜን ይበለኝ እስቲ።
መስክሬያለሁ።
እንደው በጭብጨባ ድገሙና አሜን በሉ። የምስጋና ጉዳይ ከመስዋዕት ጋር ነው የተገናኘው። መስዋዕት ጋር ደግሞ ሲገናኝ እግዚአብሔር ያስቀመጣቸው መስፈርቶች አሉ። ከመስፈርቶቹ መካከል እዚህ ምዕራፍ 1 ላይ መጥምቁ ዮሐንስ ትዝ ይላችኋል። አንዱ መልእክቱ የማን መንግስት ቀርባለች? መንግስት ሰማይ ቀርባለችና ንስሐ ግቡ፣ የመጀመሪያው መልእክቱ። ቀጥሎ ስለ ንስሐ እያጠመቀ ሰዎችን ለክርስቶስ መንገድ እያዘጋጀ ነው። በዛ ወቅት የተማሩ ሰዎች መጥተው ይጠመቃሉ። በከተማው ያሉ ወታደሮች ይመጣሉ። ሃይማኖተኞች ይመጣሉ። ከክርስቶስ በፊት የነበሩ በርካታ ሰዎች ተጠምቀው ለኪንግደም እየተዘጋጁ ነው። በዚህ መሃል ኢየሱስ ክርስቶስ እርሱ መለኮት ሰው ሆኖ normal በሆነ መንገድ ለጥምቀት መጣ። በጣም ተከታተሉኝ። ሲመጣ normal ነው። Normal ነው ማለት ምንም የተካበደ ነገር የለውም። ግን ይዞ የመጣው ፕሮግራም ትልቅ ነው።
አሁንም ዛሬ አላቅም፣ ይሄ ወር ባልጠበቃችሁት አቅጣጫ normal በምትሉት ሰማይ የሆነ የምስራች ያመጣል። ያመነ አሜን ይበለኝ። ምናልባት ነጎድጓድ ላይኖር ይችላል። ብቻ በ normal በሚመስል ልክ ኢየሱስ እንደመጣው የሆነ ሰው ቤት ዛሬ ጉብኝት ያገኘዋል። በለመዳችሁ ሰፈር ያልተለመደ ተአምር በኢየሱስም ሆነላችሁ። ባወቃችሁት በሸመደደው ሰፈር ሰዎች የማይኮርጁት ተአምር ሆነላችሁ። ሰዎች ያው ተራ ነው ያሉት ሰፈር ላይ ሰማይ ተከፈተላችሁ። አያያያያያ ልክ ኢየሱስን ባየው ጊዜ መጥምቅ ዮሐንስ እንደዚህ ነው ያለው። ስሙን advert ያደረገው እነሆ የእግዚአብሔር በግ። እስቲ በሉት አንድ ላይ። ታውቃላችሁ፣ የእግዚአብሔር በግ ጉዳይ አያስችለኝም። ባለፈው ብዙ ብለናል። እስቲ ከኔ ጋር ጩና የእግዚአብሔር በግ በሉ። ድገሙት። በጣም ሙሉ ምዕራፉ ስታነቡ የዓለምን ኃጢአት የሚያስወግድ ይላል። በደንብ ገብቶታል ዮሐንስ። ብዙ ቦታ ተናግሯል። ለዚህ person ግን የተናገረው ለየት ያለ ነው። ይሄ በግ አለ የእግዚአብሔር ነው አለ። ይሄኛው ለመደለብ የተዘጋጀ ለሽያጭ አይደለም፣ የእግዚአብሔር በግ። አሜን አሜን። ልክ ይሄን advert ሲያደርግ ሰማይ ተከፈተ። መንፈስ ቅዱስ በእርግብ አምሳል ወረደ። አንድ ሰው አሜን ይበለኝ። ወርዶ ክርስቶስ ላይ አረፈበት፣ aware አደረገው። ይሄ በግ አለ እግዚአብሔር የመረጠው ነው። አንደኛ ለዓለም ተወክሎ የተዘጋጀ ነው። ሁለተኛ ልብ በሉ፣ ልቤ ያረፈበት ነው ብሎ እርግብ አምሳል ሆኖ አረፈ። ዛሬ አንድ ፎርሙላ ውስጥ የሚገባ ሰው አለ። ያመነ አሜን ይበለኝ። ምን አለ ጌታ? በጉ ላይ እርግቡ አረፈ። እስቲ ጎናችሁ አለ በጉ ላይ እርግቡ አረፈ በለው። እየቆየ ነው የሚገባችሁ። እስቲ ድገሙ። በጉ ላይ ምንድን ነው በምልክት ታመጣ ያለው? በጉ ላይ እርግቡ አረፈ። ኢየሱስ ያድናል። በጉ ለብዙ ሰዎች ምንም ነው፣ ለሰማይ ግን የሚሰዋ ነው። ለብዙ ሰዎች የሃይማኖት መሪ ሊሆን ይችላል፣ አንድ ተራ ሰው ሊሆን ይችላል። እግዚአብሔር ከዘመናት ጀምሮ ሲጠብቀው የነበረ የሚሰዋው ተዘጋጀ። ልክ የሚሰዋው ሲዘጋጅ መንፈስ ቅዱስ ለዘላለም ready ነበረ። I'm ready አለ። ምን ይዘህ መጥተሃል? የሚሰዋው ከተዘጋጀ፣ የሚታረደው ከተዘጋጀ ዓለም አይቶት የማያውቀው ኃይል ይለቀቃል አለ። ዛሬ ለትዳር ለ church እግዚአብሔር ምን እንዳለኝ ታውቃላችሁ? ባለ 50 የሚባለው ministry ሊጀምር ነው። የመንፈስ ቅዱስ revival ሊጀምር ነው። ከኔ ጋር የተስማማ አሜን ይበለኝ። ምን ልላችሁ ነው? በጉ ላይ እርግቡ አረፈ ማለት ምን መሰላችሁ? የሚሰዋ ከሌለ፣ የሚታረድ ከሌለ revival የለም። መስቀል ከሌለ፣ cross ከሌለ፣ የሚታረደው ከሌለ ሐዋርያ ሥራ ምዕራፍ 2 የለም። ከሐዋርያ ሥራ ምዕራፍ 2 በፊት በጉ ያስፈልጋል። እኛም አሁን ብዙዎቻችን ምን እንደፈለግ ታውቃለህ? ሰሞኑ የሚከፈት በር፣ ስኬት፣ የኑሮ የቢዝነስ ጉዳይ ጥሩ ነው ይመጣል። እነዚህ ከጻፋችኋቸው በፊት አለ ጌታ ዛሬ የሚታረደውን አዘጋጁ። የሚሰዋውን ለመለኮት እናቀርባለን። እኔ ከእናንተ ጋር እናንተን ወክዬ መድረኩ ላይ ቆሜያለሁ። እነሆ የሚሰዋው በጉ ተዘጋጅቷል። አንድ ሰው ጮሆ አሜን ይበለኝ። በጉ ሲዘጋጅ እርግቡ ይመጣል። እርግቡ ከመጣ ወደዳችሁም ጠላችሁም እኛ መሃል ድህነት ተመቶ ይወጣል። ታስታውሳላችሁ ኤልያስ የተፈተነው ፈተና፣ አንተም አምላክን ጥራ እኛም። የበኣል ነቢያት በሙሉ ተሰብስበው ምንድን ነው ያሉት? በኣል ሆይ ስማን ብለው እያሸነክሉ አምላካቸውን ጠሩ። እንደውም ኤልያስ አሾፈባቸው። ካፌ ወጥቶ ሊሆን ይችላል፣ check አርጉት፣ ጮክ ብላችሁ ጥሩ አለ። ያለ የሌለ ኃይላቸውን ሁሉ ጠሩ፣ ጮሁ። የጸለየው ሁለት ጸሎት ነው። አንደኛ እኔ ያንተ ባሪያ እንደሆንኩ፣ ሁለተኛ አንተ አምላክ እንደሆንክ ይገለጥ ብሎ የሚሰዋውን አዘጋጀ፣ መስዋዕቱን አዘጋጀ። አሁን ኤልያስ የመጀመሪያ እግዚአብሔር ሆይ መልስ ስጠኝ ከማለቱ በፊት የሚሰዋ አዘጋጀ፣ በጉ ተዘጋጀ። አሁን እርግቡ ready ነው። በብሉይ ኪዳን ላይ እንደ እሳት ሆኗል። በአዲስ ኪዳን እርግብ ሆኖ መጥቷል። የሚሰዋው ደግሞ እዚህ ቤት ዛሬ ተዘጋጅቷል። በሁላችሁም እጅ ላይ ለኢየሱስ የሆነ እልልታ ተዘጋጅቷል። በሁላችሁም አንደበት ላይ ለጌታ የሆነ ዝማሬ ተዘጋጅቷል። ወየው! ኧረ ኢየሱስ ያድናል። ልክ ይሄን መስዋዕት ከበላች በኋላ ቀጥታ የቀጠለችው ምንድን ነው? እንጨቱን። እንጨት ማለት ሰዋዊነት፣ እንጨት ማለት ይሄ normal ምድራዊ ፍጥረታዊነት። ዛሬ የሚመጣው እሳት ይሄን ይበላዋል። ሁለት ስራ በዚህ ወር ይሆናል። አንድ ምስጋናው ሰማይ ይገባል። ሁለት እግዚአብሔር ያልተከለው ቤታችሁ ይነቀላል። ማያስፈልግ ደንቃራ፣ ችግር፣ ጭንገፋ የመጀመሪያ እንጨቱን በላች፣ ቀጥሎ አፈሩን። አዳማዊነት፣ ሰዋዊነት፣ አፈር አፈር ዛሬ ተቃጠለ። My God! ይሄ ወር የምስጋና ወር ነው።